በቃ እንትን ያለኝ የሰጠኝ appreciation በቃ አንደኛ ከዛ ምንም እንትን ጥቁር ወይም አበሻ በማናይበት ጊዜ አማርኛ የሚናገር ጎበዝ የኔ ልጅ ጎበዝ ኢትዮጵያን ያኮራሃት እያለ ያለኝ ነገር እስካሁን ድረስ አሁን ድረስ ያቃጭልብኛል። ሌላው እንግዲህ ስለ ጋሽ ፍቅሩ የምነግራችሁ ነገር ጋሽ ፍቅሩ የጨበጥኩት በጋሽ ፍቅሩ አማካኝነት ነው፣ አልረሳውም። እና ግን አንዳንድ ስለ ጋሽ ፍቅሩ የምነግራችሁ ጋሽ ፍቅሩ አንድ ለየት ምናልባት ኢትዮጵያዊ የማያውቀው ምናልባት ጋሽ አብነት ታውቃለህ። በኢትዮጵያ ውስጥ መቶ ምናምን ሚሊዮን ሕዝብ ነን አይደል? ጋሽ ፍቅሩ የዞረበትን ያህል ሀገር የዞረ ኢትዮጵያዊ የለም። ወደ 200 ሀገር ነው አይደል የዞረው? የዓለም የእሳቸው advisor ወይም ዮናስ ቴዎድሮስ አማራጭ advisor ስለሆነ በሁሉ በግድ ነው። ለነገሩ እዚህም ያለፈ ነበረ። ይሄ ማወራችሁ በጣም ረጅም ነው። የዛሬ almost 25 26 ዓመት በፊት ነው። እና ያ ጠጅ ሲናጥ ብሎ ነው እንግዲህ በአውሮፕላን ሄደ። ሮጡ ችግር የለበትም። እና ጸጥ ባለ ሌሊት ላይ በተኛንበት የሆነ ነገር እንደ እንትን ሲፈነዳ በቃ የምንገባበትን አጣን። ጠጅ መፈንዳቱን የሚያየሁት ያን ዕለት ነው። ጠጅ እንደዚህ ኃይል መኖሩን ያየሁት ያን ዕለት ነው። እና እንዲሁ እንደተደናገጥን of course ጀሪካኑ ግማሽ ሆነ። መቼስ እኔ ግማሽ ጀሪካን እንዴት ይዤ መጣሁ ብዬ እላለሁ። እና በማግስቱ ነው የተቃጠለው። እና በማግስቱ ሆቴል ነገርኩትና ወደ ሆቴል እየመጣ ለነገሩ እኛም በጣም እሱ ከሚኖርበት ቅርብ ነበረ። አይ ጋሽ ፍቅሩ እንደው ምንም እንደሌለ ቁጠረው፣ ዶሮ ወጡን ውሰድ፣ ሌላውን እንኳን ተው ይቅርብህ አልኩት። ምንድን ነው ምን ሆኖናል? አይ እንትን ይዘን መተን ነበረ፣ ምን እንደነካው አላውቅም፣ ምን እንዳረጉበት አላውቅም። ፈንድቶ እንደዚህ እንደዚህ ሆነ። በኋላ እሱ ለካ ያውቅ ነበረ። አይ ለምን አታስተነፍሱትም እንደመጣችኋል ይላል። እና በእውነት ጋሽ ፍቅሩ ሁሌ አሁንም በአእምሮ ሲመጣ ኢትዮጵያዊነቱ ለኢትዮጵያ እንትን ማለቱ በቃ ሁል ጊዜ really እንግዲህ መቼስ እናንተ ጋዜጠኞች ብዙ በፊት ደግሞ በጣም የምትከታተሉ ጋሽ አብነት ምናልባት ብዙ ነገሮችን ትከታተልለታለህ። ከዛ ከውጭ በነበረ ጊዜ ለኢትዮጵያ ያለው አመለካከት፣ እዚህ ላለው አመለካከት እና እንደው ብቻ ባጭሩ ኢትዮጵያኖችን ብዙ ጀግኖች እንግዲህ ያልተነገረላቸው በጣም የጋሽ ፍቅሩን ለመናገር በጣም ረጅም እንትን ይፈጃል። ራሱ ቅድም ሲጠቃቀስ ሰምታችሁ እንደሆነ ትምህርት ቤት የሆነው እንትን እድሜ አስተምሮታል፣ ህይወት አስተምሮታል። በየቦታው ከብዙ ሰዎች ጋር በጣም ከታላላቅ ሰዎች ከመሪዎች ጋር በጣም ብዙ ሀገር ላይ እየተጓዘ ከብዙ መሪዎች ጋር ነበር። ያ እንግዲህ ትልቅ ትምህርት